ምን አድርገንህ አማርኸው ነው ተብያለሁ። በእርግጥ አማርሬህ ነው ወይ የጠፋኸው?
አሁንም እያማረረኝ ነው ትቼ። መሐመድ ፈረጅ ምን ነው ጠፋ ሲለው የሚገርም ነገር ነው የነገረው። ምን ነበር ያልከው? ሲያየኝ ደግሞ እዚህ ከሙሽራ ቤት ምናምን የወጣው አልመስልም።
ጨቀጨቁ። መንገድ ላይ ጉዳት ይደርስብኛል ብዬ ፈርቼ ነበር። እንዴት አድርገው
አንተ እንኳን አንደኛውን ያው ወደ አኼራ ሲሄድ እናገራለሁ ብለህ ነው የሚመስለው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ስንመለስ ደግሞ እንዲሁ በዋዛ አይደለም፣ አንድ ነገር ይዘን ነው የመጣ ነው። ለዘመናት ልበለው እንጂ ምክንያቱም በእያንዳንዱ ሳምንት ጥያቄ መመለስ አቅቶኝ ባለፈው ሳምንት ተፍጨረጨርኩ መልስ ለመስጠትና በጣም ተቸግረን የነበርንበትን ጉዳይ ዛሬ ነው ምላሽ ሊያገኝ ሼክ መሐመድ አልፈረጅ መሀላችን ይገኛል። እንኳን ደህና መጣ።
ሌላ ሰው እየፈለግኩ ነው። ሼክ መሐመድ አልፈረጅ የሚባሉ
ምንድን ነው ምክንያት?
ግን መሐመድ ፈረጅ ስትል የሰው ጥያቄ ይሄ ፈረጃ እንዲያገኝ ብዙ ጥያቄ ስላለ ማለት ከስሙ ጋር ገጠመልኝ። እንዴት ነው?
ፈረጃ እንዲያገኝ ነው። አንዱም እዚሁ መሀላችን የመጣው ፈረጃ እንዲያገኝ ነው። የኸሚስ ምሽት አዘጋጅ ኸሚስን ምን አድርገንህ ነው? እኛው ራሳችን ጥያቄውን እናቅርብ፣ እኔና ፉአድ በጋራ እናቀርባለን። ምን አድርገህን ነው የጠፋህብን?
ኸይር።
ምን ገጥሞህ ነው ከሚለው ነው።
አልሐምዱሊላህ ረብል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ፣ አላሁመ ሰሊ ወሰለም ባሪክ ዐላ ሰይድና አሕመድ ወዐላ አሊሂ ወሰሕቢሂ ወሰለም። ከመጠሪያው ብጀምር ደስ ይለኛል።
አማርኸው ነው ተብያለሁ። በእርግጥ አማርሬህ ነው ወይ የጠፋኸው?
አሁንም እያማረረኝ ነው ትቼ
ትቼ እንዳልወጣል።
ምን ቀረ?
አይ እንዲህ መጠሪያው ላይ ቢስተካከል ደስ የሚለኝ የቀድሞ የሚል ቢኖረው ጥሩ ነው።
ይኸው እንግዲህ ተጀመረ።
የቀድሞ የኸሚስ ምሽት ባልደረባ ብትለው ጥሩ ነበረ። እንዴት ናችሁ ውድ ተመልካቾች፣ ቤተሰቦቻችን በሀገር ውስጥም በመላው ዓለም ሆናችሁ ይህንን ተወዳጅ ፕሮግራም በጉጉት እየጠበቃችሁ የምትከታተሉን በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ጥበቃ አይለያችሁ። በጣም በጣም እጅግ በጣም እናመሰግናለን። እንደ ሚንበር ቲቪ በጣም ቤተሰብ ሆነን ነበር ማለት ነው ሲገባኝ። ያው እከታተል ነበር ፕሮግራሙን በርቀትም በቅርበትም። በጣም ብዙ ተመልካቾች በተወሰነ መልኩ ያው ስሜታቸውን ለማጋራት ሞክረዋል።
የቤተሰብ አካል ሲጎደል መጠየቅ ያለባቸውን እየጠየቁ ነው፣ ተገቢም ነው።
አታቋርጡ።
አይ አልተውም። ዛሬማ እኔ የተመልካቾችን እንትን ሰብስቤ ነው ይዤ የመጣሁትና ከማቋረጥ አይደለም ዱላ ካለ
ዱላ ነበረ በእርግጥ አልሐምዱሊላህ። ዞሮ ዞሮ በጣም ነው የምናመሰግነው። ሀቂቃ ወላሂ የእውነት ትንሽም ቢሆን ትርጉም ያለው ነገር ስናበረክት እንደቆየን ገምቻለሁ። እንደሱ ለማስተዋል ሞክሬያለሁኝ። የሆነ ሰው ሲጎድል፣ የሆነ ሰው ዞር ሲል የት ሄደ ምናምን ተብሎ መጠየቅ ዝም ብሎ ዋጋ የሌለው ነገር አይመስለኝም። በሱ በጣም ነው የማመሰግነው። ያው እንግዲህ በተወሰነ መልኩ ህመም ገጥሞኝ ነበረ። አልሐምዱሊላህ አሁን ደህና ነኝ፣ በጣም ተሽሎኛል። ትንሽ ነገር ግን ሳይታሰብ አለ አይደል እንደዚህ በቃ ወደ ኸሚስ ብቻ የማያመጣ ሆኖ ነበረ። 200ኛውን ሳምንት ከሰራን በኋላ አንድ ሳምንት ነው አይደለ ኡስታዝን ፉአድን ይዘን መተን ከዛ በኋላ አልመጣሁም። ያው ዛሬ እንግዲህ ምናልባት ከወር በኋላ ይመስለኛል፣
ወር አካባቢ ነው።
በተወሰነ መልኩ የሚያጠፋ አይነት ነገር ነበር የገጠመኝ። እዚህ ውስጥ ያው የአላህ ውሳኔ ነው። እሱን ተቀብለን ሰበቡን ለማድረስ ግን በጣም በትልቁ ዶክተር መሐመድ ሽኩር አሚን ሆስፒታልን ማመስገን እፈልጋለሁ።
የህመምህ ደረጃ መገለጽ የሚችል ነው ማለት የሚያስተኛ ነበረ፣ እረፍት የሚጠይቅ ነበረ፣ እዚህ እንዳትቀመጥ የሚያስደርግ ነበረ።
ሶስቱም ነበረበት። ሶስቱም ነበረበት። በጣም የተለየ እንክብካቤ የተለየ ትኩረት ሰጥተው ግን የአሚን ሆስፒታል ሕክምና ባለሙያዎች ሁሉንም በጣም አመሰግናለሁ። አስተዳደር ሰራተኞቹንም ጭምር አላ ራእሲህም ዶክተር መሐመድ ሽኩር በጣም በጣም ልክ ስልክለት መጀመሪያ ስከታተል የነበረውን ነገር እና የሚያመኝን ነገር ስልክለት በቃ ገብቶ በማያውቅበት ሰዓት ነው ሆስፒታልም የመጣው።
ከዛ ያደረገልኝ ያው ዶክተር መሐመድ ሽኩር የሚታወቅ ነው። ፈድሉን እዚህ ጀምረንም አንጨርሰውም። በጣም ግን በጣም አመሰግናለሁ። በትልቁ በጣም ነው አመሰግነው። አጠቃላይ ሆስፒታሉን staff ኦች በሙሉ እጅግ በጣም አመሰግናለሁ። ከዛ ውጪ ሚንበርም ሁሉንም እንግዲህ በተወሰነ መልኩ ያው ብዙ የህመም ምናምን እንደዚህ አጋጣሚ አልነበረኝም። ሁሴኖ እንደምታውቀው ብዙ ጊዜ እንደምናገረው ያው ራስ ምታት የጋራ ነገር ነው። ጉንፋን እንደ ማንኛውም ኢትዮጵያዊ ሊዘይረኝ ይችላል። ትንሽ ከገፋ አልፎ አልፎ ቶንሲል ነገር እንደዚህ አይነት ነገሮች ናቸው። አሁን በቤት ውስጥ
እና ትንሽ ከገፋ ረሃብ ሰዓቷ እንዳታልፍ።
ምግብ አታሳልፉ ሰዓት፣ እሱ ጎጂ ነገር ነው። ህመም ባይሆንም ግን ይጎዳል። ዞሮ ዞሮ ብዙ አልነበረም እንደዛና እንግዲህ ሲመጣ ምናልባት አላህ በደንብ አሳርፎ ጥብ አድርጎ ረመዳንን ጽድት አድርጎ እንግዲህ እንድንቀበል ለማድረግ ነው ብለን ወስደነዋል። አልሐምዱሊላህ አላ ኩሊ ሐል። አሁን ግን በጣም አገግም ያለው ስራም እየጀመርኩ ነው
ለማለት ያህል ነው። እኛም አንደኛ ለመንገር ጨንቆን ነበር እንዲህ ብሎ ለማለት ጥያቄዎችን እናያለን። የሰዎቹ አስተያየት አለ። አረ ኡኡ አይነት ነበር የሚሰጡት comment ኦች፣ ምላሽ አይሰጡም እየተባልን እንወቀሳለን። ግን ምን ተብሎ ይነገራል? አሁን እንዲህ ነው ተብሎ ቢነገር በኋላ ብትጨናነቀስ?
አንተ እንኳን አንደኛውን ያው ወደ አኼራ ሲሄድ እናገራለሁ ብለህ ነው የሚመስለው። ትንሽ ነበረ ይለይለትና በቃ አንድ ላይ።
በነገራችን ላይ ሰው አንዱ የናፈቀው ይሄን ጭውውታችሁን
ማን እንትን ይበለኝ።
እኔ ሞቼም የሚተወኝ አይመስለኝም።
አንድ ታዋቂ ደራሲ አቻቸው አረፈና ቀብር ላይ ምርር ብሎ አለቀሰ። እንዴ እስከ ዛሬ ድረስ ስትነቋቆሩ በጋዜጣ አንተ እንዲህ አንተ እንዲህ ስትባባሉ ኖራችሁ ዛሬ እንዴት እንዲህ ታለቅሳለህ? ዝም በል፣ ከዚያ በኋላ ያለውን ቃል አልጠቀምም። ዝም በል እና ዛሬ ካሁን በኋላ ከማን ጋር ልንቋቆር ብንነቋቆርም እኮ ስለምንግባባ ስለምንተዋወቅ
ነው? አናቋሪ አናቋሪ እያለ ነው ያለቀሰው።
ከዚያ በኋላ ባዶ ሆንኩኝ ከእንዴት እናቆራለሁ ብሎ ነው። አሁን ቁሪያው ሳይሆን ዋናው ምንድነው ጨዋታው ነው። ኡስታዝ ፋድል በአንተ መጠን እንግዲህ ወደ እንትኑ ይመጣል ኢንሻአላህ። በዋናነት ግን አንድ ልታነሳው የፈለግከው ነገር ያለ ይመስላል ማሜ። ከዚህ ከዋናው ትልቁ ነገር ለተመልካቾች ይህንን ምላሽ መስጠት ነው። ከዚያ ባሻገር ምንድነው እንደ ሚንበር የታሰበ ነገር አለ ወይ? ሌላ በፕሮግራም ደረጃ በዋናነት አንተ ልትይዘው ከኸሚስ ባሻገር ሌላ ልትይዘው ያሰብከው እሱን እንግዲህ ሆድ ይፍጀው እያልኩኝ እኔ ችየው ከዚያ በኋላ እንቀጥል።
መርሐባ። ግን አንተ ጥያቄ እኔ መላሽ ሆንኩኝ።
ፉአድም ጠይቅ ጥያቄ።
በመጀመሪያ ማሚ
ሀያ ነው አየህ፣ በአንተ ቦታ ላይ ቁጭ ብሎ እንዴት አድርጎ።
በጣም በጣም አላፊክራ በጣም ሹክረን ወንድም ፉአድ በተሻለ ሁኔታ ፕሮግራሙን
ገመና ሸፍኖልናል።
አንዴ ከገመና በላይ ነው ማለት ያስጨንቃል። 200 ሳምንት ቀላል አይደለም። 200 ሳምንት አብረን ነው የመጣ ነው ሁሴ ነው። እዚህ ውስጥ እንግዲህ በአንድ አጋጣሚ የሆነ ሰው ለአንድ ሳምንት አይደለም፣ ለአንድ ሳምንት እኮ ከዚህ ቀደም መቶ መርቶ ያውቃል አይደል? ባህር ማዶ በነበርንበት። አሁን ግን almost በቋሚነት እኔ ሻል ስሰቅል እሱ ተረክቦ almost ለመምራት እየሞከረ ነው እና
ፎጣ ስትጥል ማለት ነው።
አዎ የምር በጣም ጀዛከላሁ ኸይር ሹክረን እላለሁኝ ሐቢብና። ምን እንላለን እኛ የኸሚስ መጅሊስ ትንሽ ከባድ ነው። በቃ ማን ነው ኸሚስ መጅሊስ ላይ በአግባቡ ቁጭ ብሎ ፕሮግራም የሚያሳልጠው? ሸህ ጋር፣ ኡስታዝ በድር ጋር፣ ሌሎች እንግዶች ጋር መጅሊሱ የማይሰፋው ማንን ነው እንል ነበረ። እንደውም ጠቦታል።
ለፉአድን እንግዲህ ከ2 ወር በፊት ከ3 ወር በፊት በደንብ አድርገን ስናስብ ነበር፣ በደንብ ስናዘጋጅ ነበር።
ስናዘጋጀውም ነበር፣ የሚገርመው ግን ለእንትን የታሰበ ነው አይመስለው። አሁን ህመሙ በፕላን የመጣ ነው እኮ ይመስለው።
በሚገርም ሁኔታ ፉአድን በደንብ ስናስብ ነበር፣ ስናወጣ ስናወርድ በደንብ ስናወጋ ነበርና በእርግጥ ሚንበር ቤት የሚሰሩ ስራዎች እንዲሁ ዝም ብለው የሚሰሩ አይደሉም። ምንም ነገር ሲሰራ ረጅም እቅድ አንዳንድ ጊዜ 6 ወር ያህል ይታሰብበታል በአንድ ጉዳይ ላይ አንድን ስራ ለመስራት አንዳንድ ጊዜ 3 ወር ሊታሰብ ይችላል። ፉአድን በዚያ መጠን አስበነው ነው መጨረሻ ላይ ውሳኔ ላይ ሲደረስ። ምናልባት ዛሬ ይሄ ለአንተም አዲስ ሊሆን ይችላል።
በነገራችን ላይ ከተነገረኝ በኋላ አንድ ወር ነው ያሰብኩበት ጨንቆኝ ማለት ይሄን ፕሮግራም ማሜ የኔን ቦታ ተክተህ እንድትሰራ management ኡ ወስኗል ሲሉኝ ይጨንቃል። ምክንያቱም የተለመደ ከሚስ ምሽት ቀላል ፕሮግራም የሚባል ነገር አይደለም። አንደኛ እነማን brand ሆናችሁበታል። ይህን ደግሞ በተግባር አየሁት።
አንተም ቀላል
እንደው መንገድ ላይ ጉዳት ይደርስብኛል ብዬ ፈርቼ ነበር።
ወቀሳ በዛብህ።
ማሜን የት አድርገው
ወቀሳ በዛብህ።
ወቀሳ በዝቶ ነበር።
ሁላችሁንም እናመሰግናለን በድጋሚ። በዚህ ልክ ቤተሰብ መሆን ለእኛ ትልቅ ትርጉም አለው። እንደ ሚንበር በየጊዜው አዳዲስ ፕሮግራሞችን ለተመልካቾቻችን ማድረስ አለብን። ከሚስ 200 ሳምንት ወይም 4 ዓመት መሄዱ ቀላል አይደለም። February ላይ ነበር የጀመርነው አስታውሳለሁ።
February።
አንድን ፕሮግራም 4 ዓመት ወዙን ጠብቆ ለዛውን ይዞ በየጊዜው አዳዲስ ነገር እየሰጠ ይሄ ብቻውን አንድ success ነው ብቻውን። ከዛ ደግሞ ፕሮግራሙ የፈጠረው ስሜት፣ መልክተኛው ጋር ሰላም
ትስስር፣
የፈጠረው ትስስር፣ ያዳበር ነው የመዲና የመናፈቅ ስሜት በጣም እኮ ብዙ ነው ፈድሉ።
ነሺዳዎችን በርካታ ነሺዳዎችን።
ነሺዳዎቹ። ከዚህ ሁሉ በላይ ደግሞ ሰለዋት ጋር የበለጠ ማለት ሰለዋት ብዙ ህይወታችን ውስጥ አለ። በእርግጥ እንደ ኢትዮጵያዊ ይሄ በጣም ማለት የሆነ ነገር ረስተህም እኮ አላሁ መሐመድ የት ነበር ያደረኩት ነው የምትለው። በእያንዳንዱ መታጠፊያ ሰለዋት አለ። ግን እንደዚህ ፕሮግራም ሆኖ ሙአየን ከከሚስ ከመግሪብ ጀምሮ ጁምአውን ጭምር ፕሮግራሙን ስለሚደገም ሰለዋት ጋር እንድንቆይ እንደውም አንድ ሰው አለ ብለኸኝ ነበር አይደለ? ከሚንበር ቲቪ በጣም የምወደው ዛሬ በመልክተኛው ላይ ሰለዋት አውርደዋል የሚለውን ነው ብሏል።
ያውም ትልቅ ምሁር እኮ ነው። Status ኡን ብናገር እንደው እንትን ይል በጣም ምን አድርጓል? ሁሉም ሰው የየራሱን ያነሳል።
በትክክል እሳቸው ያን አንስተዋል ማለት ያስታውሰኛል። ሰለዋት ጋር በጣም ارتباط እንድንፈጥር ይሄ ፕሮግራም ቀላል አይደለም ነው። ስለዚህ የኸሚስ አመሻሹን ወይም ደግሞ የለይለተል ጁምአን ሕያ ለማድረግ፣ በሰለዋት ለመድመቅ፣ በእስቲግፋር፣ በዱዓ፣ እኛ ሁሌ መውጫችን ላይ እንደምንለው ማለት ነው። የቀድሞ ፕሮግራም አዘጋጅ ባለውበት
ይቀጥላል። ተተኪው ትውልድም ይቀጥላል።
ልክ እንደዛ እንደ ጣቢያ ሁለንተናዊ ከፍታ ላይ ነው በጣም focus አድርገን የምንሰራው። ቅድም ሁሴኖም እንዳነሳው ፕሮግራም ሀሳብ create ሲደረግ ለብ ለብ የለም እዚህ ቤት፣ በጣም በጥራት ለማሰብ እንሞክራለን ኢንሻአላህ ከአላህ ጋር። ከዛ ደግሞ ዘላቂነቱን በጣም ያሳስበናል። ማለት ፕሮግራም መጀመር just ቀላል ነገር ሊሆን ይችላል። የሆነ የፕሮግራም ሀሳብ፣ የሆነ የፕሮግራም ቅርጽ ሲመጣ management ኡ ተሰብስቦ፣ editorial ኡ ተሰብስቦ ሀሳብ የምንለዋወጠው ለምን ያህል ጊዜ ማለት ፕሮጀክት ነው። ይሄ ፕሮጀክት ሀሳቦች አሉ። Like አሁን አብሮነት ፕሮጀክት ነው አይደል? ረመዳን ላይ አንድ ወር የሚቆይ ነው። የፕሮጀክት ሀሳብ ነው። የኔ መንገድ እኮ የአብሮነት እኮ ውልድ ነው፣ ውጤት ነው። መሀል ቁርአን እንደዛው በተመሳሳይ ሌሎችም ፕሮግራሞች ቢኢዝኒላህ።
ዘንድሮም ይኖረናል ኢንሻአላህ።
ወላድ ነው ፕሮግራማችን።
አዎ እንደሱ ነው የሚሆነው። እና የኸሚስን ልክ ኸሚስ ምሽት የሚባል ፕሮግራም ይዘን እንደመጣ ነው ሁሉ ደግሞ ሌላ value ያለው ህይወታችን ጋር በጣም ትስስር ሊኖረው የሚገባ አንድ ቀን አለ። ያንን ቀን ልክ ኢንሻአላህ እንደ ኸሚስ ለማድረግ እንሞክራለን።
እንደ ኸሚስ ለማድረግ አይደለም፣ እንደ ራሱ ለማድረግ፣ እንደ ቀኑ እንደ ራሱ።
ችግር የለም። ቃሉን ስለተጠቀምኩት ይቅርታ።
አስተካክል።
ሁሴን ፉክክር አለብህ ማለት ነው። ይሄ የምትረዳው ነገር
ማለት ገና ሳይወለድ
በእኛ ቤት መጥቶ ፕሮግራም ተመልካች ይዞብህ ሊሄድ ነው።
በፍጹም
እኛ ጋር አልሐምዱሊላህ ተደጋጋፊ ተመጋጋቢ እንጂ ደርቢ የሆነ show የለም። እኔ እስከሚገባኝ ድራቢ ነው ሆነ።
ድራቢ አያስፈልግም። ያኛው ለብቻ ነው፣ ሌላ ብቻ ነው።
ድራቢ እንኳን ያስፈልጋል።
ልዩ ቅርጽ ሰጠ።
ክረምት ላይ አደረብም እንዴ?
ብዙ የሚደረብ ነገር አለ።
እኔ የለሁበትም።
አትፍራ አትፍራ ሸሴ።
መርሃባ። ይህ ለአንድ ወር መቆየት ብዙ ነገር ሊያመጣ ስለሚችል
ባይሆን ለአንድ ሰው ያልከውን ነገር እየነገረኝ ነበረ። መሐመድ ፈረጅ ምን ነው ጠፋ ሲለው የሚገርም ነገር ነው የነገረው። ምን ነበር ያልከው?
ድራቢ።
ደረብ አልክ።
እና እሱ የሚጠብቀው በጣም ተስማምቶኝ ተመችቶኝ ምናምን ማየት ነበር። ትንሽ እኮ ከስቼ ነበር። እንደውም አሁንም ይቀራል።
አልሐምዱሊላህ
ክብደት ቀንሼ ነበር። ገጼም ትንሽ ተቀያይሮ ነበር እና ሲያየኝ ደግሞ እንደዚህ ከሙሽራ ቤት ምናምን የወጣው አልመስልም።
ጨቀጨቁ።
እና ሁሴን በርቼ በርቼ ይሁንብህ ብዬ ለማንኛውም
ሌላኛው ኡስታዝ ሆነ መሐመድ ኢብራሂም እንክብዬ።
ድራቢ ያልከው ነው። እያንዳንዱ ፕሮግራም ሲሰራ እንዳልኩ ጊዜን ታሳቢ ያደርጋል።
ተጽዕኖውን በጣም check እናደርጋለን። ከመሰራቱ በፊት impact ኡን እንሰራዋለን። ምንድን ነው መፍጠር የምንፈልገው? አሁን እንዳልነው ከሚስ ምሽት እኮ የፈጠረው በጣም ትልቅ vibe አለ። አዲሱ ፕሮግራም አንድ በጣም ዋጋ ያለው ዕለት ላይ የሚቀርብ ነው። በቀንና በምሽት የሚተላለፍ ይሆናል። ይህ ቀን ኢንሻአላህ ጁምዓ ቀን ነው የሚሆነው። ስለዚህ ጁምዓ ቀን የሚሆን ከሆነ መሐመድ ፈረጅ ከሚስ ምሽት ማታ ከሁሴኑ ጋር ከሸኻችን ጋር ኡስታዝ በድር ጋር እንታይ ነበር። ጁምዓ ደግሞ ከሰዓት ከሰላት በኋላ እኮ በጣም ብሶ ቤት ነው የሚያሳልፈው፣ በሰለዋትም በዱዓም ያሳልፋልና ጁምዓ ከሰዓትም ይደገም ነበረ። ስለዚህ መሐመድ ፈረጅ ከሚስ ምሽት ላይ ነው እንጂ የማይኖረው ጁምዓ ከሰዓት አለ ማለት ነው።
Islamic እሴቶችን ማሳደግ አለብን። አንዱ ትልቁ ሀሳባችን ምንድን ነው? ጁምዓ የሙስሊሞች ሳምንታዊ ኢድ ነው። ይህንን አላህ ከሰጠን ቀናት አንዱ ጁምዓ ነው። በብዙ ነገሮች ለሙስሊሞች ምርጥ ቀን። ይህንን ነገር ደግሞ ሙስሊሞች ሊኖረን ከሚገቡ እሴቶቻችን ማዳበር፣ ማሳደግ፣ የኛ ከምንላቸውን ነገሮች ማበርታት መቻል አለብንና ከዚህ ጽንሰ ሀሳብ የተነሳ ነው ይህ አሁን ማሜ እየገለጸልን ያለው። ገና ሀሳቡን ጀምረኸዋል፣ በደንብ አብራራል።
ባረከላሁ ፊክ። ስለዚህ የዕለተ ጁምዓ በጣም ልዩ ቀን ነው ለሙስሊሞች፣ ሳምንታዊ ኢዳችን ነው። ሰላቱ እንኳ ይለያል አይደል? ዙሁር ሰላት ሁለቱ ረካ ሰግደ ሌላኛው ኹጥባ ነው፣ ሳምንታዊ ምክር የሚሰጥበት ነው። ጀማዓ ላይ የተወሰንን ሰዎች ነው የምንገናኘው። ጁምዓ ላይ ግን የሰው ቁጥር በርከት ይላል። Like አሁን ቀበሌ ላይ የነበረውን ሰው በወረዳ ደረጃ ወይ በክፍለ ከተማ ደረጃ ይሰበሰባል ልትለው ትችላለህ በ structure ስታወራው። ስለዚህ ይሄ የጁምዓ ቀን የተለየ value አለው። ሰለዋቱ መልክተኛው ሰላም ራሴ እሰማለሁ ምላሽ እሰጥበታለሁ ያሉት መሆኑ፣ የኹጥባዎቹ ወቅታዊ መልእክት በየሳምንቱ እንዴት ነህ እንዴት ናችሁ የምንባባልበት ነው። አህዋል የምንለዋወጥበት ነው። እንደሱ ነው ወይ? ያው ሌላ ጥያቄ ሆኖ ከዛ ውጪ ዕለተ ጁምዓ ደግሞ በተለየ ሁኔታ አሁን የመጡ አሉ አይደለ? Like አሁን ሱረቱል ካህፍን መቅራት ይመስል ሰለዋት ጋር ያለ ዚያራ ደግሞ ወላጆችም ጋር ዚያራ ይችላል።
የጀማዓ ቂራአቶች አሉ።
ብዙ ጊዜ ደግሞ አሪፍ አሪፍ ምሳም ይበላል አይደል? ዛሬ እኮ ጁምዓ ነው እንላለን።
በጁምዓ ስጋ እንጂ ምን ይበላል?
የሽሮውን ድስት አላህ ይስበረው ይላል አይደለ ኡስታዝ ቃሲም። ጁምዓ ቀን አሁን ወደዛ ፊትን አታዞርም ማለት ጁምዓ የተለየ ፈድል አለው። ግን ደግሞ practically ወደ ህይወት ደግሞ እናምጣ ውስጥ ይህንን ስሜት። በእርግጥ ጁምዓ ስሜታችን እንደዛ ነው። ታጥበህ ወጥተህ ሰደቃም ላይ በጣም የምንበረታበት ነው። እጃችን ይዘረጋል። ሱረቱል ካህፍ ጋር ያለን ብዙ ነገር ነው። ሰለዋቱ ዱዓ ምናምን አለ እና okay ጁምዓ ከሰዓት ደግሞ በጣም በርካታ በተለይ ክፍለ ሀገሮች ላይ ብዙ ሰው ቤት ነው አይወጣም። ማለት አይወጣም ማዕናቱ የተለየ ነገር ስላለ ሳይሆን just እረፍት ታደርጋለህ። አረብ ሀገራትም ላይ የእረፍት ቀን ነው። አሁን አንዳንዶቹ እየቀየሩ እንደሆነ ያው ከማው ጋር ማለት ነው። So ለምንድን ነው ጁምዓን ከሰዓቱን ራሃ ሆነን የማናሳልፈው የሚል ስሜት ያለው ራሃ ጁምዓ የተሰኘ ከ7 ሰዓት ተኩል ጁምዓ 7 ሰዓት ተኩል ቀን እና ምሽት ደግሞ ከ3 ሰዓት በኋላ ቀን በስራና በተለያዩ ጉዳዮች በሩጫ ላይ ላሉ ሰዎች አይመችም። የጁምዓው ጣዕም ግን ሳይለቅ ምሽት ከ3 ሰዓት በኋላ ረሃ ጁምዓን ይዘን እኔና አንድ በጣም ደግሞ ጎበዝ ፕሮግራም መሪ ጋር ተጣምረን እንመጣለን። በቅርቡ ኢንሻአላህ ረሃ ጁምዓን ይዘን እንመጣለን።
ጀዛከላህ።
ስለዚህ ደርቢ ሳይሆን ድራቢ ሆኖ ረሃ ጁምዓ ይመጣል።
ለሁለንተናዊ ከፍታ እስከተጋን ድረስ ምንድነው ማድረግ ያለብን? የማህበረሰባችንን የተለያዩ እንትኖችን መፍጠር ነው። እንግዲህ ቅዳሜ ተወዳጅ እንዲሆን የተደረገበት ብዙ ነገር እየተሰራበት ነው። ሚዲያዎች የሆነ ነገር ይሰራሉ፣ ተቋማት የሆነ ነገር ይሰራሉ። ጁምዓን ግን ስሙን ለማጠልሸት የተደረገ ስያሜ አለ። አንዳንድ ቦታዎች ላይ ስያሜውን መጥራትም አስፈላጊ አይደለም። ምክንያቱ የተለየ አይደለም። ሙስሊሞች ጁምዓን የራሳቸው ኢድ አድርገው የራሳቸው እንትን አድርገው ስለሚይዙት በዋናነት ትኩረት እንዲሰጥበት ቅዳሜና እሁድ ላይ ብቻ ትኩረት እንዲሰጥ ተደርጓል። ይህንን አንዳንድ ጊዜ ቆም ብሎ ማሰብ ያስፈልጋል። ለምን ብዙ ነገሮች ወደ ቅዳሜ እንዲሄዱ፣ ለምንድን ነው ወደ እሁድ እንዲሄዱ የተፈለገው? እረፍቶቹ ምናምኖቹ ለምን ተፈለገ? በዚያ ቀን የሆኑ የሆኑ ነገሮች የሬዲዮ ፕሮግራሞች ምርጥ እንዲሆኑ ይደረጋል። ሌላ ጊዜ ከሚቀርበው ሌላ ጊዜ ከሚቀርበው የተለየ ለማን ተብሎ ለምን ተብሎ እንዴት ተብሎ ይሄንን ቆም ብለን ማሰብ ያስፈልገናል። እኛም እሴታችንን ያለንን value ከፍ ማድረግ አለብን። ለጊዜው ከ7 ሰዓት ተኩል እንጀምራለን ኢንሻአላህ። ቴሌቪዥናችን ግን 7 ሰዓት ተኩል አይደለም የሚጀምረው፣ ማለት ይህንኑ ነገር ከፍ የማድረጉን ነገር ጠዋቱንም ዝግጅት የማድረጉን ጁምዓ ቀኑን ሙሉ ኢንሻአላህ የተሻለ ነገር የማቅረብ ፕላን አለን ወደፊት የሚመጣው። አሁን ግን መሐመድ እንዳነሳለን ከራሃ ጅሙዓን ኢንሻአላህ በዚህ ቀን ብለን ማለት እንችላለን ማለት ነው።
ኢንሻአላህ በቅርብ ቀን ያው ቅድመ ዝግጅቱ ላይ እየለፋን ነው። በቅርብ ቀን ረሃ ጁማ አየር ላይ መዋል ይጀምራል።
ይዞ ስለሚመጣው content መንገር እንችላለን።
ስንመጣ
ቢሆን ይሻላል።
ጥሩ ይሆናል፣ ጥሩ ይሆናል ብዬ አስባለሁ። አንተ እንኳን ገና ከአሁኑ ደርቢ ብለህ እኮ ሰግተሃል። ጁማ ከሰዓት ረሃ እንድትሆኑ እንፈልጋለን። በቃ ረሃ ያስፈልገናል። ያኔ የሳምንቱ የእረፍት ቀናችን ነው። እረፍት ማለት በአካል ብቻ የሚታረፍ አይደለም፣ በአእምሮም ማረፍ ያስፈልጋል። በተለይ ቁርአን ታሪኮች ጋር ብዙ የምንቆይባቸው ነገሮች እንደሚኖሩ አስባለሁኝ። ሄዶ ሄዶ ስንመጣ ኢንሻላህ ይኸውና መልካችን እንላችኋለን። ጁማ ከ7 ሰዓት ተኩል እስከ 10 ሰላት ባለውና ምሽት ደግሞ እንደዚሁ ቀን በሩጫ ለምታሳልፉ ስራ ላይ ለምትሆኑ ምሽት ከ3 ሰዓት በኋላ ወደ እናንተ ይደርሳል በሚንበር ቲቪ ኢንሻአላህ።
ረሃ ሲባል የሚሰጠን ስሜት ይኖራል። የሆነ ፈገግ ያለ የደስታን ስሜት ይሰጠናል ኢንሻአላህ።
በጣም ወቅቱ እያስጨነቀ አይደለ? ረሃ አያስፈልግም?
የሰው ልጅ በጣም ከቅርብ ጊዜ ወዲህ ዕለት ተዕለት አዳዲስ ነገሮችን እየሰማ አዳዲስ ነገሮችን እያየ ጭንቀት ውስጥ እየገባ ነው ያለው እና የሆነ ሀገር ላይ የሆነ ጫካ አለ አሉ። እዛ ጫካ በቃ ኸላስ ዱንያ በቃኝ ብሎ የሄደው እዛ ጫካ ውስጥ እንትኑን ራሱን
ከዱንያ ውጭ ነው እንደ ጫካው ሌላ ፕላኔት ላይ
ዱንያ ማለት እቺ ዓለም በቃችኝ ብሎ እዛ ውስጥ ገብቶ ወደ ቀጣዩ ዓለም የሚሄድበት የሚሸጋገርበት እዚህ ሀገር ሳይሆን ሌላ ሀገር ላይ ነው። እንዲህ አይነት የሰው ልጅ እዚህ ደረጃ እየደረሰ ነው
ጭንቀቱ።
ትንሽ እንግዲህ ይሄ ራሃ ጁምዓ ላይ ይህንን ጭንቀታችንን የሚያክም እንደሚሆን ተስፋ እናደርጋለን። ብዙ ነገሮችን ኢንሻአላህ
አንድ ስጋት አለኝ። በጫካው በምናምን አይደለም፣ አብሽር። ሁሴን ራሱ ወደ ረሃ እንዳይመጣ ስጋት አለኝ።
አላሁ አክበር ከቢራ። እኔም ወደ የሰአሉነክ እሄዳለሁ።
ከኸሚስ ጋር ወይ በአብዮታዊ እንትን እንዳልፎክር ኸሚስ ሰለዋት በጣም የምናበዛበት ቀን ነው።
ጀምሬያለሁ።
እንድትረዱልን እንድትገነዘቡልን የምንፈልገው ሁሉም ቀናት የአላህ ናቸው። ኸሚስ ረሱል ሰለላሁ ዐለይሂ ወሰለም ከሚወዷቸው፣ ሰኞ ረሱል ሰለላሁ ዐለይሂ ወሰለም ከሚጾሙባቸው፣ ሐይ ከሚደረግበት፣ ለይሉ ደግሞ ሐይ የሚደረግበት ያንን እሴት እዚህ ደረጃ እስካደረስን አሁን ብዙ ማህበረሰብ ተቀብሎናል ብለን እስካሰብን ድረስ ጁምዓንም ኢንሻአላህ በዚህ መጠን ሁሉም ጋር እንዲደርስልን ነው የምንፈልገውና ትረዱናላችሁ ብለን እናስባለን። ከዚህ በላይ ብዙ ማለቱም
ይሄ ሁሉ አልመጣም ለማለት ነው።
በስራ ማሳየት
አልመጣም ወደ ረሃ አልመጣም ዝውውር የሚባል ነገር አለ አይደል?
አልመጣም አይደለም። ረሃም የኔ ነው፣ ኸሚስም የኔ ነው። ምንም እንትን የምንልበት ነገር የለም። ሁሉ በየራሳችን ነው።
የዝውውር መስኮት የሚባል ነገር አለ።
የዝውውር መስኮቱን እንግዲህ ፉአድ ተቀላቅሏል። የዝውውር መስኮት ሻሉን አንስተዋል።
ስለዚህ ኢንሻአላህ ሻል ሰተነዋል።
ደስ ይላል። ነገራችን ላይ ኸሚስ ምሽትን በጣም ወድጄዋለሁ። መጀመሪያ 201ኛው ላይ የመጣሁት መሰለኝ እና ስመጣ ያው አልፎ አልፎ ቤት ስገባ ነበር ከነማዘር ጋር ሁኜ የምከታተለው። አሁን ግን እኔው የፕሮግራሙ አቅራቢ ሲሆን በጣም ደስ የሚል ድባብ አለው። ኢማን ጨምሮ አዎ፣ ረሃም አለው።
ረሃ አለው። ረሃ አለው። ረሃ ጁማ
ሸፏል
ሁሴን ተሳስቶ ከዚህ በኋላ ሰው ራሱ ረሃ ካፌ የሚቀጥር አይመስለኝም።
እየወሰደ ነው።
አዎ፣ የመንፈስ
ብለህ ብለህ ህዝብ ፊት ስለሆነ
ቢራሓ
አዎ ማለት ሁሉ አለው። ኸሚስ ምሽት ሐቂቃ በጣም ደስ ይላል። በተለይ እኔ ሸኽ መሐመድ ኢብራሂም ያዝናኑሃልም፣ ሁሌ አዲስ ነገር ነው የምሰማው እና እኔ እየተማርኩ ነው እየሄድኩ ያለው። ተስኪያው ሸህ መሐመድ ጀማል፣ ኡስታዝ መሐመድ ጀማል፣ ኡስታዝ በድር የሚያቀርቧቸው ነገሮች ከፍ ያሉ ነገሮች ናቸው። ማለት ከቀልብ ጋር ከነፍስያ ጋር የሚገናኙ ነገሮች ናቸው እና በጣም ነው የወደድኩት። ማሜ ብዙ የሚያጣው ይመስለኛል ማሜ ራሱ ይህን ፕሮግራም እና ራሃ ደግሞ
አይደለም አላለም እንደ አንተ።
ኧረ ተው ኡስታዝ ፉአድ ተው።
ራሃ ምንድን ነበር ጁማ?
በል
ጁማ ደግሞ
ጁማ ዶ ፈታ ያደርጉናል ብዬ አስባለሁ። እዚህ ጋር ያው ዱንያ ላይ ስትኖር ማለት
ጀዛከላ። የትኛው ዱንያ ጫካ ያለበት
የተወደዳችሁ ተመልካቾቻችን
ባይሆን ሸክ ዛሬ የሉም።
ዛሬ
አላህ እንግዲህ ይቀበላቸው። ያው በአጋጣሚ እኔም የጉዞ አካል ነበርኩኝ እንደተባለው ያው ትንሽ ሕክምና እየተከታተልኩ ስለነበረ የሕክምና ባለሙያዎቹ ያው ጉዞ ላይ የራሳቸው ተሐፉዝ ስለነበራቸው በዛ ዘልየው ነው አልተጠራሁም እላለሁኝ።
አንተን ተክተዋል።
በእርግጥ እንጂ ከሸህ ጋር እዛ አንድ ላይ እንሆን ነበረ። ይሄም እድል አምልጦኛል። አንዳንድ ጊዜ ብዙ ነገር ያመልጣል። አላህ በእርግጥ ብዙ ነገር ይሰጥሃል። በዛ ውስጥ ብዙ ነገር እንዳስተውልም አድርጎኛል። ያነሳሁት ለምንድን ነው ሸህ ጋር ያው ኡስታዝ በድርም ጋር አውርተናል።
በረሃ ጉዳይ አውርተን ነበረ። ረሃ እኔ ግን ማለት ይችላል። እኔ ግን ማለት ይችላል።
ፉአድን ነው እያየሁ ያለሁት። አንተንማ ምን እላለሁ መቼስ ምን አደርጋለሁ።
ሸኽንም አውርተናቸው ያው እውነት ለመናገር ዛሬ አለመኖራቸው ነው እንደዚህ በነፃነትም ሀሳብ እንድሰጥ ያደረገኝ እንጂ ሸኽም ጋር ያው I think ኡስታዝ በድርም ጋር አውርተናል።
ቅር እንደሚላቸው
በጣም ነው አመሰግነው። ሁሴኑ አንተንም እንደዚሁ በጣም አመሰግናለሁ። Crew ን በአጠቃላይ በጣም አመሰግናለሁ። ጥሩ 200 ሳምንት አሳልፍ ያለው የምር ወላሂ በጣም ብዙ ቤተሰብ አግኝተናል በዚህ ፕሮግራም። ቀላል ጊዜም አይደለም ያሳለፍነው። ማንረሳቸው በጣም የሚገራርሙ ገጠመኞች አሉን። ድሬዳዋ ሼኻውን በሚመለከት ሌሊት የሰራ ነው ፕሮግራም በጣም በጣም አረሳውም። እሱን በጣም በጣም የሚገርሙ ሼኽ ነበሩ የገጠመው።
ፕሮግራም እኔም አይቼዋለሁ።
አዎ ድንቅ ነበር በጣም ማለት በቃ እንዳልከው ነው። ኸሚስ ምሽት የምር
በራሳችን ላይ ቁጭ
በራሳችን
በራሳችን መጅሊስ እና ብዙ ነገር ነው ያገኘንበት። በጣም ትልልቅ እናቶች ትልልቅ አባቶች ዱዓ አድርገውልናል። አስታውሳለሁ በጣም ህመሙም ትንሽ እንትን ያለበት ሰዓት ላይ መጥፋቴ በጣም ያስጨነቃቸው እናቶች ስልክ ወስደው ከቢሮም ወስደው ምናምን ደውለው ያደረጉልኝ ዱዓ በጣም የሚገርም ነበር።
ደውለዋል።
ሐቂቃ አንዳንዴ የተቃና ነው በሱ ነው እላለሁ እና በየቦታው ሰዎች ሲያገኙ ቀድሞ የሚያስታውሱት በዚህ ነው። እኔ አንድ ልጅ ትንንሽ ልጆች ሰለላ ሰለም መጣ ብሎኝ ያውቃል። እና አስበዋል
በመልካም
ህፃናት አእምሮ ውስጥ በሰለዋት ቀለም መቆየት በጣም እኮ ትልቅ ነገር ነው። ሰለላ ሰለም መጣ የሚለውም ልጅ እኮ አይደለም ያለው። ይሄ በጣም ይነዝራል የምርና በዚህ በኩል በቃ የምናጣው ነገር ይሄንን ነው። ኢንሻላህ በረሃም ተመልሰን ደግሞ እንደዚሁ በጣም ለእናንተ በሚመጥን ያው ይሄ ቤት በሚታወቅበት ቀለም እንመጣለን። ግን ከሚስ ምሽት ፕሮግራም ላይ ከዳይሬክተሩ ጀምሮ ሁላችሁንም እንግዲህ በተለያዩ ጊዜ የተለያዩ ባለሙያዎች ያው በስራም በተለያዩ አጋጣሚዎች መሄድም መቆየትም አለና አብራችሁንም የነበራችሁ ከሚስን ስንጀምር አሁንም ያላችሁ ወደፊትም ብትኖሩ ሁላችሁንም እጅግ በጣም አመሰግናለሁ። ሸኽን በጣም በየሳምንቱ ያጥቡን ነበረ ኡስታዝ በድር ተዝኪያው፣ ኡስታዝ መሐመድ ጀማል በሀያቱ ሰሃባ። ከዛ ውጭ ደግሞ ምንም የማንረሳቸው የመዲና ሰማይ ስር ገጠመኞች አሉ። በጣም የሚደናንቁ በጣም ማለት ይገርመኛል አንዳንድ ጊዜ ሳስበው ሰዎች በዚህ ልክ ያላቸው ያልነገሩን ይበልጣል እላለሁ። እንደውም ብዙ ሰዎች ሀያ ያደርጋሉ። የማይወዱም ሰዎች ነበሩ፣ ወንድሞች ነበሩ። እያስገደድን ነበር ስናመጣቸው የነበረው። ዛሬ ከተማችን ላይ አገራችን ላይ ለምናየው የኡምራ እንኳ ስራ መነቃቃት ትልቅ አስተዋጽኦ የነበረው ፕሮግራም ነው። ይሄ ፕሮግራም ትልቅ ፕሮግራም ነው። ኢንሻአላህ እንግዲህ ያው ደግሞ በቀጠል ስላለበት ጁምዓም value ነው፣ ትልቅ እሴት ነው። ጁምዓ የእረፍት ቀን ነው፣ ዒድ ነው፣ ሳምንታዊ ዒዳችን ነው። እሱም እንደዚሁ ጎልብቶ ህይወታችን ጋር ንክኪ እንዲኖረው ስለሚያስፈልግ ጁምዓን ደግሞ ኢንሻአላህ በጣም በራሱ ትልቅ ነው። እኛ ደግሞ እዛ ውስጥ ገብተን የሆኑ ነገሮችን ለመሰራረት ኢንሻአላህ እንሞክራለን። መርሃባ።
አሁን ሁሴን ጋር ልትለያዩ ነው እና አብራችሁ በምትሰሩበት ሰዓት መሳቁ መጫወቱ እንዳለ ደግሞ ሊኖር ይችላል እና አፉ ብትባባሉ
እኔ ቆሜ ነው ሞቼ፣ ቆሜ ነው ሞቼ፣
ቆሜ ነው ሞቼ አፉ ማልለው።
የተወደዳችሁ ተመልካቾች ረሃ ጁማን
ጁማ በል እንጂ
ጁማ ታቀድነው ዛሬ ሳይሆን ረጅም ጊዜ ነው። ማለት ሚንበር ፕሮግራሞችን ሲያቅድ ሲወጥን ከ4 ከዓመታት በፊት ያቀድነው ነው። ግን ደግሞ ጊዜውን የጠበቀ ነው እንጂ ማለት አዲስ ያመጣነው ነገር ተደርጎም እንዳይታሰብ።
ጊዜውን በቃ ጠበቀ ግን የሚገርመው ነው ረሃ ጁምዓን በጣም የምንሰራበት time ነበር። እኔ just ቤት የቆየሁበት ጊዜ አለ። ጨርሰን ምናምን ያው እንደሚታወቀው 200ኛውን ሳምንት እንደጨረስን እኮ ወደ ረሃ ነበር አይደለ journey ው። ግን የአላህ ተርቲብ ይገርማል። ማለት ረሃ ጁምዓን ከመጀመሪያ በፊት አንተ ራስህ ረሃ ማድረግ አለብህ ያለ ይመስላል።
አላህ
እና እኔ እሱ በጣም ይደንቀኛል። ኡስታዝን ማለት ፉአድን አመቻችተን every ነገር ጨርሰን እኔ ደግሞ አስገዳጅ ረፍት ውስጥ ቆየሁኝ ማለት ነው። ሄዶ ሄዶ የታሰበበት ነው የሚለውን አጽንኦት ለመስጠት ነው። እንግዲህ የተወዳችሁ የሚንበር ቲቪ ተመልካቾች አገር ውስጥም ባህር ማዶም ብትገኙ ለዱዓችሁ ለነበራችሁ በጣም የተለያየ አይነት መልክ ያላቸው ጥያቄዎች መንገድም ላይ በተለያዩ ሁኔታዎች ቤትም ቢሮም ጭምር እንግዲህ እየመጡ የጠየቁ በጣም በርካታ ወንድሞች እህቶች ነበሩ። ሁላችሁንም አላህ ይስጥልን፣ እናመሰግናለን። ባይሆን ከአርብ እንግዲህ አርብ፣ ቅዳሜ፣ እሁድ በጣም busy ነን። ስለዚህ ኮምቦልቻ እናቀናለን። የካቲት 9 ኮምቦልቻ ከካሊድ መስጂድ ፊት ለፊት ያለው መናፈሻ ላይ ምርኩዝ ተጓዥ የመጀመሪያ መድረካችንን ቦርከናን ተሻግረን ኢንሻአላህ እንግዲህ ከኮምቦልቻ፣ ከባቲ፣ ከደሴ፣ ከከሚሴ፣ ደጋን፣ ሀርቡ አጠቃላይ እዛ አካባቢ ካሉ አካባቢዎች የሚመጡ በርካታ ቤተሰቦቻችን ጋር ደግሞ አላህ በአካል ያገናኘናል።
ቦርከና ወንዝ ጋር
በሳምንቱ ወደ ድሬ ደግሞ እናቀናለን። በአሁኑ ምርኩዝ ተጓዥ እንግዲህ ምርኩዝ 29ም 30ም ከአዲስ አበባ ወተን ነው ምንከውነው። አዲስ አበባ ላይ የነበሩ ቤተሰቦቻችን በዚህ ትንሽ ቀልባቸው እንደተሰበረ ያው አይተናል፣ እያየንም ነው። እናንተም አፉ በሉን። አንዳንድ ጊዜ ያው ሀቅም ስላላቸው አይደለ ከክፍለ ሀገር ድረስ የሚመጡ እኮ ወንድሞች ነበሩን አይደለ? እስኪ ደግሞ አሁን ምርኩዙን ይዞ ቢሄድስ ብለን ነው። ስለዚህ ምርኩዝ ላይ ኢንሻአላህ እናገኛችኋለን። ለእናንተም ወንድም ፉአድም ከዚህ በኋላ ያለው ጊዜያችሁ አሪፍ እንዲሆን እመኛለሁኝ። ለእኔም ተመኙልኝ።
ጀዛከላህ ማሜ።
ለረሃ ጁማም ተመኙልኝ።
ኢንሻአላህ ረሃ ጁማ የቤታችን ስራ ነው። በደንብ አድርገን ኢንሻአላህ በተለይ በአዲስ ቅርጽ፣ በአዲስ ስልት፣ በአዲስ show ማለት መጀመሪያ ላይ ስንነግረው ከነበረው ሀሳብ አንጻር ልንፈጥረው ከምንፈልገው Islamic እሴት ማህበረሰብና ከፍታ አንጻር ለየት ያለ ነገር ይዘን እንቀርባለን ኢንሻአላህ። ማሜ ለነበረህ ቆይታ የኸሚስ ምሽት እንግዳ
በጣም አመሰግናለሁ።
በረሃ ጁማ እንገናኛለን።
በረሃ ነው በረሃ ጁማ በረሃ እንስገድ አለ። የረሃ የሚለውን ስትከለክለው ስለዚህ ሻል ሰቅያለሁ ማለት ነው። ሻሌን ሰቅያለሁ፣ ቆሎ ይናፍቀኛል።
ሻል የለም
አለ ሻል ያለ ሻል አለ። በሸድም ነው።
ኸሚስ ላይ ምንም ነገር አይጓደልም። የተወደዳችሁ ተመልካቾቻችን
እመኑኝ፣ ሻዩ ይናፍቀኛል፣ ቡናው ይናፍቀኛል፣ ሀቂቃ ቆሎውም በጣም
እኛ ደግሞ ሳቅህ ይናፍቀናል።
ይናፍቀዋል።
እዛም እንደምስቅ ተስፋ እናደርጋለን።
ረሃ ተብሎማ።
የተወደዳችሁ ተመልካቾቻችን እንግዲህ ከጁምዓ ጋር የነበረን ቆይታ በዚሁ ይጠናቀቃል። ካፍታ ቆይታ በኋላ ከኡስታዝ በድር ጋር ለየት ባለ ሁኔታ እንገናኛለን። ያው መቼም ሰው ሲሄድ እንትን ማድረግ አያስፈልገው። ለማንኛውም በሰላምታ በፍቅር
በአፉታ።
እኛ በጣም ወዳጆች ነን። ነበረን በጣም ቆይታችን አላህ ያክብርልን።
ማሻአላህ ማሻአላህ ማሻአላህ።